ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለ 6 basement ና 5 ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ፣ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። ይህ አዋዜ ነው። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ምዕራባውያን ዜና አውታር አዘጋጆችን ጠርተው ሀገራቸው ሉዓላዊነቷ ወይም የግዛት አንድነቷ ስጋት ላይ ከወደቀ የኒውክሌር መሳሪያ ከመጠቀም እንደማትመለስ አስጠነቀቁም። ሮይተርስና አሶሺየትድ ፕሬስን ለጨመረው የዓለም አቀፍ ዜና አገልግሎት ቀጥታ መግለጫ ሲሰጡ ከ2022ቱ የዩክሬን ወረራ ወዲህ በኢትዮጵያ ከ2014ቱ የመጀመሪያቸው ነው። የ71 ዓመቱ ቭላዲሚር ፑቲን የቀረበላቸው አንዱ ጥያቄ በዚህ ጦርነት ላይ የኒውክሌር ጦር መሳሪያ ጥቅም ላይ የመዋል ዕድሉ ጉዳይ ነበረ። ፑቲንም ሲመልሱ በማላቀው ምክንያት ምዕራቦች ራሽያ ኒውክሊየር በፍጹም አትጠቀምም ብለው ያምናሉ ብለዋል። ኒውክሊየር የመጠቀም ዕድል እንዳለ ለማስረገጥም ሀገራቸው በ2020 ዓ.ም. ያወጣችውን የኒውክሊየር መመሪያ አመልክተዋል። ፑቲን መግለጫውን የሰጡት ቅድስት ፒተርስበርግ ከተማ ውስጥ በመካሄድ ላይ ባለው ዓመታዊ የኢኮኖሚ መድረክ ጉባኤ ጎን ለጎን ነው። መመሪያው ሀገሪቱ በጅምላ ጨራሽ መሳሪያ እየተጠቃች እንደሆነ ወይም በመደበኛ መሳሪያ ጥቃትም ሕልውናው አደጋ ላይ ከወደቀ ኑክሌር ቦምቦችን እንደምትጠቀም ይደነግጋል። የኒውክሌር አጠቃቀም መመሪያ አለን። ምን እንደሚል ተመልከቱት። የሆነ አገር ወይም አገሮች ድርጊቶች ሉዓላዊነትና የግዛት አንድነታችንን ስጋት ላይ ከጣለም በእጃችን ላይ ያለውን መሳሪያ ሁሉ መጠቀም እንችላለን። ይሄን ማስጠንቀቂያችንን በቀላሉ ወይም ከአንገት በላይ በሆነ መንገድ አትመልከቱት ብለዋል። ራሽያ የኔቶ አባል የሆኑ አገራት ላይ ጥቃት ልትሰነዝር እንደምትችል ይፈራል በማለት ጋዜጠኞች ያቀረቡላቸውን ጥያቄ ፑቲን ከንቱ ብለውታል። ራሽያን ጠላት አድርጋችሁ ማቅረብ የለባችሁም። እንዲህ በማድረግ ራሳችሁን ብቻ እንደምትጎዱ ታውቃላችሁን? ሲሉ ጠይቀዋል። ኔቶ አንቀጽ 5 የሚባል አደገኛ አቋም አለው። አንዱ ተነካ ሁሉም ተነካ የሚል የደቦ ጦርነት። ዩክሬን ምዕራባውያን በለቀቷት መሳሪያ ራሽያን መደብደብ ጀምራለች። አዲስ በከፈተችው የካርኪቭ ግንባር በኩል አሜሪካ ሰራሽ መሳሪያ በመጠቀም S-300 የሚባለውን የራሽያን ጸረ አውሮፕላን መሳሪያን ሩሲያ ግዛት ውስጥ አውድማለች። ፑቲን ግን እንደ ጀርመንና አሜሪካ ያሉ ምዕራባውያን አገራት ሩሲያን ለመደብደብ የሚያስችሉ መሳሪያዎች ቢሰጡ ውጥረቱን እንደሚያጦዘውና ራሽያን በባሰና በሌላ ሁኔታ ልትበቀል እንደምትችል አመልክተዋል። በዚህ ውጊያ ላይ የተራቀቁ የሚሳኤል ቴክኖሎጂን ጨምሮ የተወሰኑ መሳሪያዎችን መጠቀም ራሽያ ከዩክሬን ጋር በምታደርገው ጦርነት ውስጥ በቀጥታ እንደመሳተፍ እንደሚቆጠር ተናግረዋል። ያ በራሽያ ፌዴሬሽን ላይ በሚካሄድ ጦርነት ውስጥ ቀጥተኛ ተሳታፊ ያደርጋቸዋል። ይህ ቢሆን ደግሞ ተመሳሳይ እርምጃ የመውሰድ መብታችንን እንጠቀማለን ብለዋል።
ምዕራባውያን የእኛ ግዛት ላይ ጥቃት ለማድረስና አደጋ ለመፍጠር የሚያስችሉ መሳሪያዎችን ማቅረብ ይቻላል ብለው ካመኑ፣ አሉ ፑቲን፣ ታዲያ እኛስ የእነዚህን መሳሪያ አቅራቢ አገሮችን ስስ ብልቶች መምታት የሚቻልባቸው የዓለማችን አንዳንድ ስፍራዎች ተመሳሳይ መሳሪያዎችን የመስጠት ወይም የማቀበል መብት እንዴት አይኖረንም ሲሉ ጠይቀዋል። አላብራሩም፣ ለአብነት አላመለከቱም። ግን የፑቲን ማስጠንቀቂያ ጀርመን ባለፈው ጥር ወር 2A6 የተባሉ ሊዮፓርድ ታንኮቿን ለዩክሬን ለመስጠት መወሰኗንም የጠቀሰ ነው። በዚህ ወር መጀመሪያ ላይም አሜሪካና ጀርመን ዩክሬን ራሽያ ውስጥ ውሱን ኢላማዎችን መምታት የሚያስችሏት ሚሳኤሎችን እንዲጠቀሙ ተስማምተዋል። ፑቲን የእኛና የጀርመን ግንኙነት አፈርግጧል ብለዋል። ፑቲን በቀረበላቸው ጥያቄ ዩክሬን የተለያዩ ርቀት መምታት የሚያስችሉ ሰፊ አማራጭ ያላቸውን መሳሪያዎች ሩሲያ ላይ እንድትጠቀም ከመቻሉ አንጻር ራሽያ ምን ማድረግ ትችላለች ሲባሉ ፑቲን የአየር መከላከያ ስርዓቶቻችንን በማሻሻል እናወድማቸዋለን ብለዋል። ፑቲን ራሽያ እስካሁን በጦርነቱ የሞቱባትና የቆሰሉባት ምን ያህል እንደሆኑ እንዲገልጹ ለቀረበላቸው ጥያቄ አሃዝ ከመስጠት ተቆጥበዋል። እንደ ልማድ ሆኖ ማንም ስለዚህ አይነት ጉዳይ አይናገርም። ስለደረሱ የሞት አደጋዎች የምናወራ ከሆነ በእኛና በዩክሬን መካከል ያለው ክስረት 5-1 ነው ብለዋል። በሌላ አነጋገር ዩክሬን በጦርነቱ ራሽያ ላይ ከምታደርሰው 5 እጥፍ በበለጠ መስዋዕትነት እየከፈለች ነው። የመጪው የአሜሪካ ምርጫ የምናልባቱ አሸናፊ ዶናልድ ትራምፕ ፍርደኛ ወንጀለኛ የመሆናቸውና ያላለቀው የፍርድ ቤት ምልልሳቸውን በተመለከተ ለቀረበላቸው ጥያቄ ሲመልሱ ቭላዲሚር ፑቲን የትራምፕ ክስ የውስጥ ፖለቲካ ማራመጃ ስለመሆኑ በመላው ዓለም በግልጽ የታወቀ ነው። አሜሪካኖች በዲሞክራሲው መስክ የነበራቸው መሪነት ተብዬ አፈር ድሜ ግጧል ሲሉ ፑቲን ተሳልቀዋል። ይህ አዋዜ ነው። አድማጮች፣ ቭላዲሚር ፑቲን በትናንቱ መግለጫቸው የተናገሩት አንድ ነገር በተለይ የሚገርም ነው። ይሄውም ምንድን ነው? በማይገባኝ ምክንያት ምዕራባውያን ራሽያ ኒውክሌር ልትጠቀም አትችልም የሚለው እምነታቸው ብለው ጠቅሰዋል። በተደጋጋሚ የምንለው ነገር ነው። የሳይኮሎጂ ጉዳይ ነው። ሳይኮሎጂ ደግሞ ደጋግመን እንደምንለው በሁለቱም side መቁረጥ የሚችል የማይተነበይ ነገር ነው። ምዕራባውያን ብዙ ነገሮችን ታሳቢ አድርገው ራሽያ ኒውክሊየር ልተኩስ አትችልም ብለው ደምድመው ከሆነ ይሄ አደጋ ሊያስከትል እንደሚችል ያለንን ፍርሃት የሚገልጽ ነው። ምክንያቱም በተደጋጋሚ ከራሽያ በኩል ይሄ ነገር እየተሰማ ነው። በተደጋጋሚ በተደጋጋሚ እየተገለጸ ነው። በትናንቱ መግለጫቸው ቭላዲሚር ፑቲን በሆነ ምክንያት ነው ያሉትና ለራሳቸውም ግራ እንደገባቸው የሚያስረዳ ነው። ሌላው ነጥብ ደግሞ ቭላዲሚር ፑቲን በዚህ መግለጫቸው ምዕራባውያን የሩሲያን ግዛቶች መምታት የሚያስችሉ መሳሪያዎችን ለዩክሬን ማቀበል ከቻሉ ራሽያ ደግሞ በሌላ የዓለም ክፍል የእነሱ ስስ ብልቶች በሚገኙባቸው የዓለም ክፍሎች የተለያዩ የአቅራቢያ ውጊያዎችን ወይም አጋጣሚዎችን በመጠቀም እነዚህን አይነት መሳሪያዎችን እኛም ማቀበል እንችላለን የሚል ነው። ለጊዜው በዓለም ላይ የዩክሬንና የራሽያን የመሰለ ግጭት የሚታይባቸው ቦታዎች ቢኖሩ በመካከለኛው ምስራቅ ውስጥ በእስራኤልና በሐማስ፣ ሂዝቦላ እንደዚሁም ኢራን መካከል ነው። በቀጥታ ያንን ለመጥቀስ ይሁን ወይም ደግሞ ሌላ ቦታና ሌላ ስፍራ ለጊዜው ግልጽ አይደለም። አባባላቸው ግን አደገኛነቱ ከባድ ነው። የአዋዜ ነው። አዋዜን like፣ share፣ subscribe አድርጉ። የፈለገ እንደዚሁም በ Super Thanks አማካኝነት ለማገዝ ትችላላችሁ። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ቤተ ኢሳቅ ቤት ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።